ይህ ፋብሪካ ስራ ከጀመረ 23 ዓመታትን አስቆጥሯል። በቀን 1000 የበሬ ቆዳዎችን ለቦርሳና ጫማ ስራ ሊውል በሚችል ደረጃም አዘጋጅቶ ያቀርባል። እንደ ሀገር የቆዳ ፋብሪካዎች ወደ አካባቢ በሚለቁት በካይ ቆሻሻ ቁጥር 1 ደረጃ ላይ ተቀምጠዋል። የባቱ ቆዳ ፋብሪካ ምላሽ ግን በተቃራኒው ነው።
መጀመሪያ primary ነበረው። የዛሬ 3ና 4 ዓመት፣ 5 ዓመት የ secondary treatment አቋቁሞ አሁን እየሰራ ነው። ቢያንስ ቢያንስ ያ pollution ኑን ያው ለአካባቢ የሚያደርገውን ተጽዕኖ እስከ 80 90% ቀንሰናል ብለን እናስባለን። በአሁኑ ሰዓት መልሰን ለመጠቀም ያንን የሚያስችል ቴክኖሎጂ ስለሌለን ወደ አካባቢ ቅርብ አለ ወደ ወንዝ ነው የምንልከው። ያው treated ነው፣ ግን 100% ወደ ኋላ ተመልሰን ልንጠቀምበት በምንችልበት condition አይደለም ያለው።
ፋብሪካው አጣርቼዋለሁ ያለውን ፍሳሽ ወደሚለቅበት ወንዝ ወርደናል።
ከኋላ የምትመለከቱት እንግዲህ ባቱ ቆዳ ፋብሪካ ነው። ከዚህ ፋብሪካ የሚወጣው በካይ ፍሳሽ ቆሻሻም በተለምዶ ትንሹ አቃቂ ወደሚባለው ወደዚህ ወንዝ ይቀላቀላል። ባቱ ፋብሪካን ጨምሮ አምስት ያክል የቆዳ ፋብሪካዎች በካይ ፍሳሽ ቆሻሻቸውን ወደዚህ ወንዝ እንደሚለቁም ተገልጾልናል። ይህንን ወንዝ ተጠቅመው ደግሞ ለአካባቢው ማህበረሰብ የጓሮ አትክልቶችን በማልማት የሚያቀርቡ ሰዎችንም እዚሁ አካባቢ አግኝተናል።
ይህን ወንዝ ጠልፈው አትክልቶችን እያለሙ ለገበያ ከሚያቀርቡት አንዱ ሙረድ አህመድ ናቸው። የውሃው ብክለት የሚያደርሰው ጉዳት አትክልቶቹ ላይ በግላጭ ባያሳብቅም የአቶ ሙረድ እጆች ግን ምስክር ናቸው።
ውሃው በጣም ቆሻሻ ነው። አሁን ክረምት በሚመጣ ሰዓት አጥቦት ይሄዳል እንጂ በአሁን ሰዓት በጋ ላይ በጣም ቆሻሻ ነው። እጃችንም የተቆራረጠ እኮ በአመት ሶስት ጊዜ ይመረትበታል። ምርታችን የምናቀርበው የአዲስ አበባ ነዋሪ ነው። የአዲስ አበባ ሕዝብ ነው የሚጠቀምበት።
የፌዴራል የአካባቢ ጥበቃ ባለስልጣን በ2013-14 ዓ.ም. በ21 የቆዳ ፋብሪካዎች ላይ ባካሄደው የመስክና ላቦራቶሪ ዳሰሳ በቀን በአማካኝ 620 ሜትር ኪዩብ ፍሳሽ ቆሻሻን እንደሚለቁ አረጋግጧል። ፋብሪካዎቹ የብክለት መከላከያ ቴክኖሎጂ የመጠቀም ደረጃቸው በጣም ዝቅተኛ እንደሆነም ተለይቷል።